የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ በስድስተኛው ሀገራዊ ምርጫ ዕለት መሆኑ አግባብነት የጎደለ ነው ሲል የካፋ አረንጓዴ ፓርቲ ከሰሰ። ፓርቲው በድምፅ መስጫ ዕለት ህዝበ ውሳኔ እንዲደረግ መወሰኑ ህብረተሰቡ ተረጋግቶ ድምፁን እንዲሰጥ እንደማያስችለው ገልጸዋል። አብርሃም መኳንንት ተጨማሪ አለው።
በደቡብ ክልል ይካሄዳል በሚል ቀን የተቆረጠለት ህዝበ ውሳኔ በክልሉ የሚገኙ አምስት ዞኖችና አንድ ልዩ ወረዳ በቀጣይ ከደቡብ ክልል ተነጥለው የራሳቸውን ክልል እንዲመሰርቱ አሊያም አብረው እንዲቀጥሉ የሚያስችል ነው። ህዝበ ውሳኔው በህዝብ ትግል የመጣ መሆኑ የማያጠያይቅ ሆኖ ሳለ እውነታውን ወደ ጎን በመግፋት ገዢው ፓርቲ ብልጽግና እኔ ነኝ ያመጣውላችሁ ብሎ በመንቀሳቀስ ላይ ነው ሲል የሚከሰው የካፋ አረንጓዴ ፓርቲ ህዝበ ውሳኔው ለምርጫ ቅስቀሳ ፍጆታ እየዋለ ነው ሲል ከሷል። በዚህም መሰረት የገዢው ፓርቲ እጩዎች የህዝበ ውሳኔውን ምልክት ለማስተዋወቅ ነው በማለት ህብረተሰቡን ስብሰባ በመጥራት የብልጽግናን የምርጫ ምልክት ለማስተዋወቅ እየተጠቀሙበት እንደሚገኙም ፓርቲው ይገልጻል።
አንደኛ አንድ ቀን መሆኑ ለህብረተሰባችን ጫና ይፈጥራል። ምክንያቱም የክልላዊ ያለ የፌዴራሉ አለ፣ እንደገና ሪፍረንደሙ ሲጨመር ህዝቡ አንደኛ ይዋከባል። ሁለተኛ የምርጫ አስፈጻሚዎቹ ገዢው ፓርቲ በዚህ ምልክት ለሪፍረንደሙ ስብሰባ ይጠራና ቅስቀሳ የሚያደርገው አምፖሉን ይምረጡ ነው። ምክንያቱም ያ ለብቻ ቢሆን ያንን ለብቻ አንደኛ ሪፍረንደሙ በባህሪው የህዝብ ነው፣ የህዝብ ጥያቄ ነው። ህዝብ ጥያቄ ምላሽ የሚያገኝበት እንጂ የፓርቲዎች አይደለም መሆን የነበረበት። የፓርቲዎች መቀስቀሻ መሆን መቻል የለበትም። ፓርቲዎች መወዳደር ያለባቸው በሚያቀርቡት አላማቸውን፣ ማኒፌስቷቸውን፣ የፓርቲ ፕሮግራማቸውን ለህዝብ በማስተዋወቅ ያንን ህዝቡ ይሄ ፕሮግራም ይጠቅመኛል ስል ለዛ የሚሰጠው ድምፅ ነው በፓርቲዎች መሀል ላይ ሊኖር የሚችለው ክርክር እና ህዝቡ የሚያስተዋውቁት ፕሮግራም መሆን ያለበት ያ ነው። Already ብልጽግና ይሄን ነገር ተያይዞ ምንድነው እያደረገ ያለው? ሪፈረንደሙን ያመጣ ነው እኛ ነን፣ የህዝብ መሆኑን ትቶ እኛ ነን የሚል አስተሳሰብ ነው የያዙት። እነዚህ ሰዎች ደግሞ እጩዎች ናቸው በአብዛኛው አመራሮች። ምርጫውንም በበላይነት ቡድን የመሩ ያሉትም እነሱ ናቸው።
ይህ ህገወጥ ድርጊት ሊፈጸም የቻለው ህዝበ ውሳኔውን የሚመሩት የገዢው ፓርቲ እጩዎች በመሆናቸው እንደሆነም ፓርቲው ይገልጻል። የህዝበ ውሳኔውና የድምፅ መስጫ ቀን መለያየት የሚኖርበት መሆኑን ህዝበ ውሳኔውን በበላይነት ለሚመራው ብሔራዊ ምርጫ ቦርድ በተደጋጋሚ ያሳወቅኩኝ ቢሆንም የበጀት እጥረት ገጥሞናል በሚል በቦርዱ በኩል ምላሽ እንዳልተሰጠው አሳውቋል። የገዢው ፓርቲ በዚህ መልክ መንቀሳቀስ ህዝቡ ውስጥ ህዝበ ውሳኔውን ያመጣልን ብልጽግና ነው ብሎ እንዲያስብ ያደርጋል። ይህ ደግሞ የፓርቲዎችን የመወዳደር አቅም ያሳጣልም ሲል ወቅሷል።
ብልጽግናን የሚረጡ ወር አምፑል የሚረጡ የሚል አስተሳሰብ ነው ያራመደ ያለው እና ከዚህ አንጻር የተቀላቀለ የምርጫ የቅስቀሳ system ውስጥ ነው አሁን የተገባው። በዛ ምልክት ነው አሁን ቅስቀሳውን እያደረጉ ያሉት። ያ ነው አንደኛው ችግር የሆነው። ምርጫ ቦርዱ በበላይነት ከተለያዩ አካላት የተውጣጣ በራሱ ልክ የሚመራ already ፌዴሬሽን ምክር ቤቱ ለምርጫ ቦርድ መርቶታል። ምርጫ ቦርዱ ደግሞ ይህን ማስፈ ኮሚቴ ማዋቀር እያንዳንዱን የአስፈጻሚነት ሚናውን መጫወት ያለበት ምርጫ ቦርዱ ነው። ትክክል እንዳልሆነ በተደጋጋሚ በውይይትም ሆነ በትክክል እንዳልሆነ በተደጋጋሚ አቅርበንላቸዋል። ያሉት ነገሩን ትክክል ነው ብሎ ቢያምኑም የበጀት ጉዳይ ነው ብሎ መልስ ይሰጣሉ። የበጀት ጉዳይ ግን ይሄ መሆን መቻል የለበትም። ልክ ሪፍረንደሙ ነው የሚይዘው ውሳኔውን ያመጣልን ብልጽግና ነው የሚል አስተሳሰብ እንዲያዝ ያደርግና ፓርቲዎች የመወዳደር አቅማቸውን አነስተኛ እንዲሆን ያደርጋል። በአጠቃላይ በህዝቡ እንቅስቃሴ በህዝቡ ትግል የመጣ እንጂ አሁን ለአመራር ላይ ያሉ ሰዎች በፊትም አመራር ላይ የነበሩ ሰዎች ናቸው። በእነሱ ጥያቄ የመጣ አይደለም ይሄ። ስለዚህ እነሱ ያመጡት ሀሳብ ነው ለማለት ተደርጎ እንዲያዝና ራሳቸውን መልካቸውን ቀይሮ ሀሳባቸውን ቀይሮ ወደዛ system መግባት ነው እየፈለጉ ያሉት።
የኢትዮጵያ ብሔራዊ ምርጫ ቦርድ ግንቦት 7 ከፖለቲካ ፓርቲዎች ጋር አድርጎት በነበረው ውይይት ላይ ህዝበ ውሳኔው የህዝብን ፍላጎት እንጂ የፖለቲካ ፓርቲዎች ፍላጎት የማራመጃ መንገድ መሆን እንደማይገባው መግለጹ ይታወሳል። አህዱም በፓርቲው በኩል የቀረበውን አቤቱታ ለቦርዱ ያቀረበ ሲሆን ቦርዱ በቀድሞ አቋሙ የጸና መሆኑን ገልጿል። በመሆኑም በማጣራት ክሱ እውነት ሆኖ ከተገኘ እርምጃ እንደሚወስድ አሳውቋል።